ከአላህ ውዴታ ውጪ ሙእምን ሙስሊም የማንም ውዴታና መደሰት የማንም መከፋትና መቆጣት አያሳስበውም። የሙእምን ትልቁ ጭንቀቱ አላህን ማስደሰት ነው። የአላህን ተባረከ ወተዓላ ውዴታ ማግኘት ነው። ብዙ ሙስሊም ነኝ የሚሉ ሰዎች ይሄን ይዘነጋሉ። ሙስሊም መሆንም ይፈልጋሉ፣ ከዙሪያቸው ያሉ ሰዎችን ማስደሰትና ከነሱ ጋር ተመሳስለው መኖርም ይፈልጋሉ። ሁለቱ አይሆንም። አላህን ተባረከ ወተዓላ አስደስቶ ከዛ በሁለተኛ ደረጃ ሰዎችን ማስደሰት ከተገኘ አልሐምዱሊላህ፣ ካልተገኘ ግን ሙስሊም ሁሌ የሚጨነቀው ደፋ ቀና የሚለው አላህን ለማስደሰት አላህ ዘንድ ለመወደድ ነው። እስላምን ትቶ የእስላምን ሕግ ሸራርፎ ከሌሎች ጋር ተመሳስሎ መኖር ለጊዜው ሰዎችን ያስደሰተን ከሰዎች ጋር የተግባባን የተቀራረበን ቢመስለንም ከአላህ ጋር ያለንን ግንኙነት ያበላሻል። በዘመናችን ካሉ አደገኛ ከሚባሉ ነገሮች አንዱ ባለማወቅም ይሁን ትንሽ ያውቃሉ የሚባሉ ሰዎችን በመከተልም ይሁን ነገሩ ያን ያክል ከባድ አይደለም በማለትም ይሁን ብዙ ሙስሊሞች ከሚያጠፉት ጥፋት ከሚሳሳቱት ስህተት አንዱ የዘመን መለወጫ፣ የገና፣ የክሪስማስ በዓል በሚከበርበት ጊዜ ጥቂት የማይባሉ ሙስሊሞች በዚህ ጉዳይ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ ሲያደርጉ ነገሩን ሲያቀሉ ይታያል። ይህ እጅግ በጣም አሳፋሪ፣ አስደንጋጭ፣ አሳዛኝ ነገር ነው። ምክንያቱም ይህ በዓል ከዒሳ መወለድ ጋር ግንኙነት ያለው በዓል ነው። የክርስትና እምነት የሚከተሉ ሰዎች ዘንድ ዒሳ ተወልዷል፣ በሱ መወለድ እኛ ድነናል ብለው ከሚያምኑት እምነት ጋር የተያያዘ ነው። እንዲህ አይነቱ እምነት ላይ አላህ አልወለደም አልተወለደም ብሎ የሚያምን ሙስሊም እጁን ሊያስገባ አይገባም። ባለንበት ዘመን፣ በስልጣኔ ዘመን፣ በ21ኛው ክፍለ ዘመን አብሮ በሚኖርበት ዘመን ነገሩ እንደዚህ ከበድ ማድረጉ አግባብ አይደለም የሚሉ ያልገባቸው ሰዎች አሉ። የነገሩን ክብደት ያልተረዱ ሰዎች አሉ። ሸሪዓን ቢረዱ ይሄን አይሉም ነበር። ዲን አልኢስላም የእስላም ዳር ድንበሩ እንዲጠበቅ ይፈልጋል። ኩፍርና ሽርክ እንዲለያዩ እንዲራራቁ ይፈልጋል። ኩፍርና ሽርክ እንዲለያዩ ይፈልጋል። لكم دينكم ولي دين፣ እናንተ ራሳችሁ የመረጣችሁት ዲን አላችሁ፣ እኔ ደግሞ አላህ የመረጠልኝ አደራ ያዘው ያለኝ ዲን አለ። ሁለቱ መቀላቀል የለባቸውም ተብሏል። የሰው ልጅ ዲኑን መጠበቅ አለበት፣ ንብረቱን ከሚጠብቀው በላይ፣ ህይወቱን ከሚጠብቀው በላይ። ዲን ከሚጠበቅባቸው መንገዶች አንዱ ኢስላም የማይፈቅዳቸው ነገሮች እስላም ውስጥ መግባት የለባቸው። ከተከለከሉ ከካፍር ጋር ከመመሳሰል ከሚቆጠሩ በየጊዜው ጥቂት ማይባሉ ኢማናቸው እውቀታቸው የሳሳ ሙስሊሞች ከሚያደርጓቸው ነገሮች አንዱ ካፊሮችን በኩፍር ባህላቸው እንኳን አደረሳችሁ ማለት ነው። ይሄ ደግሞ በሁሉም ዑለሞች ስምምነት ሐራምና ክልክል ነው። አልኢማም ኢብኑል ቀይም፣ አልኢማም ኢብኑ ዑተይሚን ሌሎችም እንደጠቀሱት ካፊሮችን በኩፍር በሽርክ ባህላቸው ምክንያት እንኳን አደረሰ እንኳን ደስ አለህ ማለት በሁሉም የእስላም ሊቃውንት ስምምነት ክልክል ነው።
فاسألوا أهل الذكر إن كنتم لا تعلمون።
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። የአላህ ባሮች ሆይ አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ኒዕማና ጸጋ ሁሉ በላጩ ታላቁ አላህን ማወቅ ነው። መልእክተኛውን ዓለይሂ ሰላቱ ወሰላም መከተል ነው። አላህ ተባረከ ወተዓላ ነቢ ሙሐመድን ልኮ እሱ የወደደውን የመረጠውን ኢስላም አስተዋውቆናል። ዲኑን ራሱ ሙሉ እንዳደረገው ነግሮናል። ለኛ ኢስላምን እንደመረጠልንም አሳውቆናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲነን ብሎናል። ዛሬ ጸጋዬን ሙሉ አደረግኩላችሁ። የአላህ ትልቁ ጸጋ ኢስላም ነው፣ ኢማን ነው። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለው አንቀጽም ይሄን ነው የሚያመላክተው። የቁርአን መውረድ፣ የነቢዩ ዓለይሂ ሰላቱ ወሰላም እስላምን ይዘው መላክ፣ በነቢይ ማመን፣ በቁርአን ማመን፣ ቁርአንን መገንዘብ፣ በቁርአን ሕግ መኖር መተዳደር ምድር ላይ ካለ የተከማቸ ሁሉ ሀብት የበለጠ ሙእምንን የሚያኮራ የሚያስደስት ነገር ነው። እያንዳንዱ ሙእምን አላህ ተባረከ ወተዓላ የሚፈቅደው የሚቀበለው እምነት ዲን ኢስላም እንደሆነ፣ ከዛ ውጪ አላህ ዘንድ ተባረከ ወተዓላ የትኛውም ዲን ተቀባይነት እውቅና እንደሌለው ሊያምን ሊያውቅ ይገባዋል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል አላህ ተባረከ ወተዓላ ቁርአን ላይ። ከእስላም ውጪ ሌላን ዲን መያዝ፣ በሌላ ዲን ወደ ፈጣሪው መቃረብ የፈለገ ያሰበ فلن يقبل منه አላህ ተባረከ ወተዓላ ይሄን አይቀበለውም። አላህ ዘንድ ተባረከ ወተዓላ ዲን ማለት ኢስላም ነው። ከዛ ውጪ አላህ ዘንድ ተባረከ ወተዓላ ተቀባይነት ያለው ዲን የለም። ከእስላም ውጪ ያለን ዲን መርጦ ከጌታው ጋር እተዋወቃለሁ ያለ ሰው እሱ አኼራ ላይ ከከሳሪዎች ነው የሚሆነው ብሏል። ምንም እንኳ ሙሳ፣ ዒሳ፣ ሌሎችም በየዘመኑ የነበሩ ነቢያት ይዘውት የመጡት ሸሪዓ ለሰዎች ያስተማሩት ዲን ኢስላም ቢሆንም፣ በመሰረቱ ትክክል ቢሆንም፣ ከጊዜ በኋላ ግን ከእስልምና ውጭ ያሉ ዲኖች፣ መንገዶች በሙሉ እንደተቀየሩ እንደተዛቡ እያንዳንዱ ሙስሊም ሊያምን እርግጠኛ ሊሆን ይገባዋል። من الذين هادوا يحرفون الكلم عن مواضعه ከአይሁዶች ውስጥም አሉ የአላህን ንግግር ከቦታው የሚያዛቡ ብሏል። አይሁዶች የሙሳ ተከታይ ነን የሚሉ ሰዎች ናቸው። አላህ ሙሳ ላይ ያወረደውን ተውራት መመሪያ ኦሪትን እንዳዛቡት አላህ ነግሮናል። ከዛ በኋላም የነበሩ የዒሳ ተከታይ ነኝ የሚሉ ነሷራዎችም መጽሐፋቸውን እንዳዛቡ፣ እንደጨመሩ፣ እንደቀነሱ፣ ሐቁን እንደደበቁ ይታወቃል። ስለዚህ ማንኛውም ሙስሊም የሆነ በአላህ ተባረከ ወተዓላ በነቢይ የሚያምን አኺራ ላይ መዳን የሚፈልግ በሙሉ መዳን ከኢስላም ውጪ በየትኛውም መንገድ እንደሌለ፣ ከኢስላም ውጪ ያሉ መንገዶች ወደ ጀነት እንደማያደርሱ፣ ከአላህ እንደሚያርቁ ሊያውቅ ይገባዋል፣ ሊያምን ይገባዋል፣ ሊጠራጠር አይገባውም። ነቢዩ ዓለይሂ ሰላቱ ወሰላም የሙሐመድ ነፍስ በእጁ ባለችው በአላህ እምላለሁኝ ስለ እኔ መላክ ሰምቶ እኔ ይዤው የመጣሁትን ሸሪዓ ዲን አምኖ ያልተቀበለ ማንኛውም ሰው የአይሁድ እምነትም ተከታይ ይሁን የክርስትና እምነትም ተከታይ ይሁን የኔን መላክ ሰምቶ እኔ ይዤ የመጣሁትን ሸሪዓ አምኖ ያልተቀበለን ሰው አላህ ተባረከ ወተዓላ ከእሳት ነዋሪዎች ያደርገዋል ብለዋል። ጀሀነም ያስገባዋል ብለዋል። ሙስሊም ይሄን ሊያምን በዲኑ ሊኮራ በዲኑ ሊተማመን ሙስሊም በመሆኑ ሊደሰት አላህ ተባረከ ወተዓላ የመረጠልኝ ዲን ይበቃኛል ሊል ይገባዋል። ከዛ በተረፈ ከአላህ ውዴታ ውጪ ሙእምን ሙስሊም የማንም ውዴታና መደሰት የማንም መከፋትና መቆጣት አያሳስበውም። የሙእምን ትልቁ ጭንቀቱ አላህን ማስደሰት ነው። የአላህን ተባረከ ወተዓላ ውዴታ ማግኘት ነው። ብዙ ሙስሊም ነኝ የሚሉ ሰዎች ይሄን ይዘነጋሉ። ሙስሊም መሆንም ይፈልጋሉ፣ ከዙሪያቸው ያሉ ሰዎችን ማስደሰትና ከነሱ ጋር ተመሳስለው መኖርም ይፈልጋሉ። ሁለቱ አይሆንም። አላህን ተባረከ ወተዓላ አስደስቶ ከዛ በሁለተኛ ደረጃ ሰዎችን ማስደሰት ከተገኘ አልሐምዱሊላህ፣ ካልተገኘ ግን ሙስሊም ሁሌ የሚጨነቀው ደፋ ቀና የሚለው አላህን ለማስደሰት ነው፣ አላህ ዘንድ ለመወደድ ነው። እስላምን ትቶ የእስላምን ሕግ ሸራርፎ ከሌሎች ጋር ተመሳስሎ መኖር ለጊዜው ሰዎችን ያስደሰተን ከሰዎች ጋር የተግባባን የተቀራረበን ቢመስለንም ከአላህ ጋር ያለንን ግንኙነት ያበላሻል። ወለን ተርዳ ዐንከ አልየሁድ ወለን ነሷራ ሐታ ተተቢዐ ሚለተሁም ይላል ቁርአን። አይሁድም ይሁን ነሷራ የሙሳም ይሁን የዒሳ ተከታይ ነን የሚሉ ከሃዲያን በአንተ ደስተኛ አይሆኑም የእነሱን መንገድ ሙሉ በሙሉ እስካልተከተልክ ድረስ ይላል። ይሄ የቁርአን ቃል ነው። ወመን አስደቁ ሚነላሂ ሐዲታ፣ ከአላህ የበለጠ እውነት የሚናገር ማን አለ? ማንም የለም። ዲንን በመተው የዲንን መርህ በመናድ ከኢስላም መመሪያ በመውጣት እምነትን በመቃረን የሌሎችን ውዴታ ለማግኘት መፈለግ ለማስደሰት መጣር መቼም አይሳካ ግብ ነው። ዲንን ያሳጣል እንጂ ያደረግከውን ብታደርግ ኩፋሮች በአላህ የካዱ ሰዎች በአንተ ሙሉ በሙሉ ደስተኛ አይሆኑም ያንተን ዲን ትተህ የእነሱ ዲን ውስጥ እስካልገባህ ድረስ ይላል። ሙስሊም ለማስደሰት መጣር ያለበት አላህን ብቻ ነው። ጠቅልሎ መግባት ያለበት ዲን አልኢስላም ውስጥ ነው። ادخلوا في السلم كافة ተብሏል። ሁላችሁም ሙሉ በሙሉ ኢስላም ውስጥ ጠቅልላችሁ ግቡ ተብለናል። ዒዛ የሚገኘው፣ የበላይነት የሚገኘው፣ ክብር የሚገኘውም ይሄኔ ነው። ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون ይላል። ክብር ለሙእሚኖች ነው፣ ለአላህ ነው፣ ለመልእክተኛው ነው። ነገር ግን መናፍቃን አያውቁም ይላል። ሙእምን ዒዛውን ክብሩ የሚያገኘው በዲኑ በመኩራቱ ነው፣ የዲኑን ሕግ በመተግበሩ ነው እንጂ ዲኑን ትቶ ተለሳልሶ ሟምቶ የራሱን ዲን የተወ፣ የራሱን የሙስሊም ጸባይና ስነ ምግባር እሴት የተወ ከሌሎች ጋር በመመሳሰል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ መጀመሪያ አካባቢ ላይ መኖር ሲከብዳቸው ለዲናቸው ብለው በዲናቸው ኮርተው ቀና ብለው ለመኖር የሚወዱትን ሀገራቸውን ትተው ወደ መዲና ተሰደዋል። ኋላ ላይ የሰለሙ የመካ ነዋሪዎችንም ወደ መዲና ተሰደዱ፣ በዲናችሁ ኮራ ብላችሁ አንገታችሁን ቀና አድርጋችሁ ኑሩ፣ ተደብቃችሁ ተመሳስላችሁ አትኑሩ ብሏቸዋል። እኔ በሙሽሪኮች መሃል በካፊሮች መሃል ከሚኖር ሰው የጠራሁኝ ነኝ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ካልተገደደ በስተቀር በካፊሮች በሙሽሪኮች ውስጥ ተውጦ ማንነቱ ጠፍቶ መኖር የለበትም። በካፊሮች በሙሽሪኮች መሃል ከሚኖር ሰው እኔ የጠራሁኝ ነኝ ብለዋል። أنا بريء من كل مسلم يقيم بين المشركين ብለዋል። ለምንድን ነው ይሄ? ሙስሊም በእስልምናው በዲኑ እንዲያፍር፣ ተመሳስሎ እንዲኖር፣ መገለል እንዳይደርስበት በመስጋት ስለሚያዘውን እንዲተው፣ የሚከለከለው እንዲዳፈር ስለሚገፋፋው ነው። وكذلك ከካፊሮች ጋር መመሳሰልን ነቢዩ ዓለይሂ ሰላቱ ወሰላም አጥብቀው ከልክለዋል። من تشبه بقوم فهو منهم ብላ፣ ከሰዎች ጋር የተመሳሰለ እሱ ከነሱ ጋር ነው ብላ። ከካፊሮች ጋር መመሳሰል የሚከለከለው እምነት ነክ በሆኑ ጉዳዮች ብቻ አይደለም፣ በሌሎችም ባህል ነክ በሆኑ ነገሮችም የነሱ ብቻ መታወቂያ ከሆነ በዚህም ጭምር መመሳሰሉ ይከለከላል። ይበልጥ የሚከለከለው ዲን ነክ እምነት ነክ በሆኑ ነገሮች ቢሆን። በዘመናችን ካሉ አደገኛ ከሚባሉ ነገሮች አንዱ ባለማወቅም ይሁን ትንሽ ያውቃሉ የሚባሉ ሰዎችን በመከተልም ይሁን ነገሩ ያን ያክል ከባድ አይደለም በማለትም ይሁን ብዙ ሙስሊሞች ከሚያጠፉት ጥፋት ከሚሳሳቱት ስህተት አንዱ የዘመን መለወጫ የገና የክሪስማስ በዓል በሚከበርበት ጊዜ ጥቂት የማይባሉ ሙስሊሞች በዚህ ጉዳይ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ ሲያደርጉ ነገሩን ሲያቀሉ ይታያል። ይህ እጅግ በጣም አሳፋሪ፣ አስደንጋጭ፣ አሳዛኝ ነገር ነው። ምክንያቱም ይህ በዓል ከዒሳ መወለድ ጋር ግንኙነት ያለው በዓል ነው። የክርስትና እምነት የሚከተሉ ሰዎች ዘንድ ዒሳ ተወልዷል፣ በሱ መወለድ እኛ ድነናል ብለው ከሚያምኑት እምነት ጋር የተያያዘ ነው። እንዲህ አይነቱ እምነት ላይ አላህ አልወለደም አልተወለደም ብሎ የሚያምን ሙስሊም እጁን ሊያስገባ አይገባም። ዒሳ እንዴተኛውም ሰው የአላህ ተባረከ ወተዓላ ፍጡር ነው። ኢነ መተለ ዒሳ ዒንደላሂ ከመተሊ አደም፣ ዒሳ ማለት አላህ ዘንድ ልክ እንደ አደም ነው። አደምን አላህ ሁን በሚል ቃል ፈጠረው ከጭቃ። ዒሳን ደግሞ ያለ አባት በራሱ ፍቃድ ሁን በሚል ቃል ከመርየም ፈጠረው ነው የሚለው። ነገር ግን ከእስልምና ውጪ ያለን ጎዳና የሚከተሉ የተለያዩ የኩፍር አንጃዎች ዒሳ ላይ ከዚህ የተለየ እምነት አላቸው። አይሁዶች የዒሳን ክብር ይነካሉ፣ የዝሙት ልጅ ነው ይላሉ። ቃተለሁሙላህ ለዐነሁሙላህ፣ አላህ ይርገማቸውና። ነሷራዎች ደግሞ ክርስቲያኖች ደግሞ ከዚህ በተለየ መልኩ ዒሳን ከልክ በላይ ከፍ አድርገው ዒሳ የአላህ ልጅ ነው ይላሉ። ታዲያ ገና ክሪስማስ ከዒሳ ልደት ጋር ግንኙነት ያለው በዓል ነው። ሙስሊም ደግሞ ዒሳ የአላህ ልጅ አይደለም ብሎ ነው የሚያምነው። አላህ አልወለደም አልተወለደም። አይ አላህ ወልዷል ብሎ የሚያምን ሰው ጌታዬ ከሚለው አካል እምነት ጋር ግንኙነት ያለውን በዓል እንደ ቀላል ቆጥሮ እዛ ላይ መሳተፍ፣ በአካል መገኘት፣ እንኳን አደረሰህ ማለት፣ ስጦታ መሰጣጠት፣ ይሄ ከሙስሊም የሚጠበቅ ተግባር አይደለም። ኩፍርን ቀለል አድርጎ መመልከት ነው። ኢስላም የተሸቡህን በር ዘግቷል። ዲንን ሚንዱ እምነትን ሚነኩ ነገሮችን አስጠንቅቋል። ነቢን ዓለይሂ ሰላቱ ወሰላም ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون ብሏቸዋል። ግልጽ የሆነ ሰፊ የሆነ ጎዳና ላይ ሸሪዓ ላይ አድርገንሃል፣ እሱን ተከተል፣ የማያውቁ ሰዎችን ስሜትና ፍላጎት ዝንባሌን አትከተል ብሏቸዋል። ነቢን እንኳ ዓለይሂ ሰላቱ ወሰላም ከሌሎች ጋር እንዳትመሳሰል ብሎ አስጠንቅቋቸዋል። ግልጽ የሆነ ሰፊ የሆነ የእስላም ጎዳና ላይ አድርጌያችኋለሁ፣ ይበቃችኋል፣ እሱ ላይ ጽኑ፣ እሱ ላይ ተጓዙ ብሏል። ታዲያ ሙስሊም የሆነ ሰው፣ በአላህ የሚያምን፣ በመጨረሻው ቀን የሚያምን ሰው ይሄን ትዕዛዝ ከካፍሮች ጋር አትመሳሰሉ፣ ከካፍሮች ጋር የተመሳሰለ እሱ ከነሱ ጋር ነው፣ ሸሪዓህን ተከተል፣ የማያውቁ ሰዎችን ስሜትና ዝንባሌ ፍላጎት አትከተል ከማለቱ ጋር አላህ ሙስሊም ከካፍሮች ጋር ሊመሳሰል የኩፍር፣ የሽርክ፣ የክህደት ባሎች ላይ ተሳትፎ ሊያደርግ እንኳን አደረሳችሁ ሊል ፈጽሞ አይገባም። ባለንበት ዘመን፣ በስልጣኔ ዘመን፣ በ21ኛው ክፍለ ዘመን አብሮ በሚኖርበት ዘመን ነገሩ እንደዚህ ከበድ ማድረጉ አግባብ አይደለም የሚሉ ያልገባቸው ሰዎች አሉ። የነገሩን ክብደት ያልተረዱ ሰዎች አሉ። ሸሪዓን ቢረዱ ይሄን አይሉም ነበር። ዲን አልኢስላም የእስላም ዳር ድንበሩ እንዲጠበቅ ይፈልጋል። ኩፍርና ሽርክ እንዲለያዩ እንዲራራቁ ይፈልጋል። ኩፍርና ሽርክ እንዲለያዩ ይፈልጋል። لكم دينكم ولي دين፣ እናንተ ራሳችሁ የመረጣችሁት ዲን አላችሁ፣ እኔ ደግሞ አላህ የመረጠልኝ አደራ ያዘው ያለኝ ዲን አለ። ሁለቱ መቀላቀል የለባቸውም ተብሏል። የሰው ልጅ ዲኑን መጠበቅ አለበት፣ ንብረቱን ከሚጠብቀው በላይ፣ ህይወቱን ከሚጠብቀው በላይ። ዲን ከሚጠበቅባቸው መንገዶች አንዱ ኢስላም የማይፈቅዳቸው ነገሮች እስላም ውስጥ መግባት የለባቸው። እስላምና ኩፍር መመሳሰል የለባቸው። ካፍርና ሙስሊም መመሳሰል የለባቸው። ዲን ላይ ቢድዓ መጨመር የለበትም። የዲን አካል የሆኑ ነገሮች ከዲን እንዳይወጡ፣ የዲኑ አካል ያልሆኑ ነገሮች ዲን ውስጥ እንዳይገቡ፣ ከሙስሊም የማይጠበቁ ነገሮች ሙስሊሞች ዘንድ እንዳይስፋፉ በማድረግ ዲናችንን መጠበቅ አለብን። إنا نحن نزلنا الذكر وإنا له لحافظون ብሏል አላህ። እኔ ዲኑን እጠብቀዋለሁ ብሏል። ቁርአኑን እጠብቃለሁ ብሏል። ቀደረን ከሸሪዓ አንጻር ደግሞ እንደ ሰበብ እኛ ዲናችንን እንድንጠብቅ አላህ አዞናል። ዑለሞችን የዲኑ ጠባቂዎች አድርጓቸዋል። ባለስልጣኖችን፣ የኡማው መሪዎችን የዲን ዳር ድንበር አስከባሪ አድርጓቸዋል። አላህ ተባረከ ወተዓላ ዲኑን የሚጠብቀው በዑለሞችም ጭምር ነው። በባለስልጣኖችም በሙስሊሙ ኡማ መሪዎችም ጭምር ነው። ዲኑ የሚፈቅደውና ማይፈቅደውን ዑለሞች ማብራራት አለባቸው። የኡማው መሪዎች የዑለሞችን ማብራሪያና ብይን ማስተግበር አለባቸው። የሚያስቀጣ ከሆነ በመቅጣት፣ የሚያሳስር ከሆነ በማሳሰር። በተከበረው በረመዳን ወር ላይ ሲበላ የተገኘ ሙስሊም መታሰር አለበት፣ ምግብ መከልከል አለበት። ሙስሊሞች ይሄን ማስተግበር አለባቸው። የጁሙዓ ሶላት ወቅት ላይ ሱቅ ከፍቶ የሚሰራ ሰው በሙስሊም ሸሪዓ ሕግ አስከባሪዎች ሱቁ መዘጋት አለበት። ሂድ ሰግደህና መባል አለበት። የዲን መገለጫዎች እንዲጠበቁ፣ ዲኑ እንዲከበር ማድረግ አለባቸው። እያንዳንዱ ሙስሊምም በግሉ ዲኑን መጠበቅ አለበት። ከምን የሙስሊም መገለጫ ካልሆኑ ወይም ከሙስሊም ከማይጠበቁ ነገሮች እንዲርቅ በማድረግ፣ እስላም ውስጥ የማይታወቁ ነገሮችን ኢስላም ውስጥ ከማስገባት፣ ቢድዓን አዲስ ነገርን ከመፍጠር በመጠንቀቅ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ከካፊሮች ጋር መመሳሰልን የከለከሉት። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከካፊሮች ጋር የተመሳሰለ እሱ ከነሱ ጋር ነው። ከካፊሮች ጋር መመሳሰልን ከሚገልጹ በይፋ ከሚያሳዩ ነገሮች አንዱ የኩፍር የሽርክ በዓሎች ላይ አብሮ መሰለፍ ነው፣ ማገዝ ነው፣ መተባበር ነው። ኩፍርን አጽድቆ እንኳን አደረሰ እንኳን ደስ አለህ ማለት ነው። ይህ ኩፍርን መውደድ ውስጥ ይገባል። ሙስሊም የራሱ የሆነ እምነት፣ ስነ ምግባር ማይተወው መርህ ሊኖረው አቋም ሊኖረው ይገባል። አቋመ ቢስ መሆን የለበትም፣ መቅለጥ የለበትም። ኢስላም በማይከለክላቸው ነገሮች ማህበራዊ ኑሮ ላይ ሙስሊምና ሙስሊም ያልሆነ ሰው አብሮ መኖር ይችላል፣ መረዳዳት ይችላል፣ መደጋገፍ ይችላል፣ መልካም ግንኙነትን መፍጠር ይቻላል። ዲን ግን ማይሰበር፣ ማይገፋ፣ ማይናድ አጥር መሆን አለበት። ዲንን የሚነካ ነገር ሲመጣ እዚህ ጋር እንለያያለን። በሌሎች ነገሮች ዲንን በማይነኩ ነገሮች፣ እስላም በማይከለክለን ነገሮች እንረዳዳለን፣ እንደጋገፋለን፣ አብረን እንቆማለን። የጋራ ጥቅሞች ላይ፣ የሀገር ጉዳዮች ላይ። ዲን ከመጣ ግን ይሄን ኢስላም አይፈቅድም ተብሎ መቆም አለበት። ቀይ መስመር ነው፣ መታለፍ የለበትም። በዚህ መልኩ ዲንን በትክክል ልንረዳው ሚዛናዊ ልንሆን አይገባንም። ከልክ በላይ አጥባቂዎች ሆነን አብሮ ለመኖር ኢስላም የፈቀደውን ያግራራውን ይከለከላል ልንል አይገባም። ከልክ በላይ ደግሞ አግራሪዎች ሆነን ኢስላም የከለከለውን ነገር ልናደርግ አይገባንም። ዲንን በመሰለኝ፣ በደሳለኝ፣ በዝንባሌ፣ በስሜት ሲባል ሰማሁ ሲደረግ አየሁ በሚል ሳይሆን ቃለ አላህ ቃለ ረሱሉላህ የሚል ግልጽና ጽኑ መርህ ላይ የተመሰረተ ልናደርግ ይገባናል። ይህ ይቻላል አላህ እንዲህ ስላለ፣ ይህ አይቻልም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ስላሉ ልንል ይገባናል። ኢስላም ማለት ይህ ነው። የእስላም አንድ ትልቅ መገለጫው እውቀት ነው። ነቢይን ዓለይሂ ሰላቱ ወሰላም ቀድሞ እወቅ ነው ያላቸው፣ ቁርአን ሲያወርድ አንብብ ነው ያላቸው። ሁሉን ነገር በእውቀት ልናደርግ፣ ከስሜት ልንወጣ፣ ምድር ያሉትን ለማስደሰት እየጣረን ሰማይ ላይ ያለውን አላህን ከማስቆጣት ልንርቅ ልንጠነቀቅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ከካፊር ጋር ከሙሽሪክ ጋር መመሳሰልን ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። አላህም እሳቸውን አስጠንቅቋቸዋል። ሙስልምና ካፊር፣ ኩፍርና ሽርክ የተለያዩ ጎራ ስለሆኑ መካ ላይ ሰልመው ዲናቸውን እምነታቸውን ደብቀው ይኖሩ የነበሩ ሰዎችን ውጡ ከመካ ወደ መዲና ሂዱ ተብለዋል። ማንነት፣ ዲን፣ የዲን ህግ፣ የዲን መገለጫዎች የተደበቁበት ወቅትና ጊዜ ላይ የምድር ምርጥ የሆነውን የሀገር ምርጥ የሆነውን መካን እንኳ ትታችሁ ወጥታችሁ እስልምናችሁን ይፋ አድርጋችሁ ከኩፍር ከሽርክ ርቃችሁ ተለይታችሁ ከመካ በታች የሆነው መዲና ሄዳችሁ ኑሩ ተብሏል። ሀገራትን አላህ አበላልጧል። መካን የሚያክል ሀገር ምድር የለም። አላህ ዘንድ የተወደደ የምድር ክፍል ቢኖር መካ ነው። ከዛ መዲና ነው። ከዛ ደግሞ ቤተል መቅዲስ ነው፣ መስጂድ አልአቅሷ ነው። ታዲያ የምድር ምርጥ የሆነውን መካን ትታችሁ ወደ መዲና ሂዱ የተባለው መካ መኖር በዛ ዘመን በዛ ጊዜ የተለያዩ የዲን ህግጋትን ለመተው የተከለከሉ ነገሮችን ምናልባት ለነፍስ ለህይወት በመፍራት ለማድረግ ይገፋፋ ስለነበረ ነው። ሙስሊም ምንም ሳይገደድ ሀገሩ ላይ በነፃነት መብቱ ተጠብቆለት የኖረ የኩፍር የካፊሮች ባህል በመጣ ቁጥር ነገሩን አቅልሎ በማየት አሊያ ደግሞ አላዋቂዎችን በመከተል አሊያ ደግሞ ያን ያክል ችግር የለውም በማለት በግምት በጥርጣሬ በዲን የተከለከለን ነገር ሙስሊም ሊያደርግ አይገባውም። ባለበት አካባቢ በዲን የተከለከለን ነገር ለማድረግ ከተገደደ አካባቢውን ለቆ እንዲሄድ እስላም ያዘዋል፣ ያስገድደዋል። ከተከለከሉ ከካፍር ጋር ከመመሳሰል ከሚቆጠሩ በየጊዜው ጥቂት ማይባሉ ኢማናቸው እውቀታቸው የሳሳ ሙስሊሞች ከሚያደርጓቸው ነገሮች አንዱ ካፊሮችን በኩፍር ባህላቸው እንኳን አደረሳችሁ ማለት ነው። ይሄ ደግሞ በሁሉም ዑለሞች ስምምነት ሐራምና ክልክል ነው። አልኢማም ኢብኑል ቀይም፣ አልኢማም ኢብኑ ዑተይሚን ሌሎችም እንደጠቀሱት ካፊሮችን በኩፍር በሽርክ ባህላቸው ምክንያት እንኳን አደረሰ እንኳን ደስ አለህ ማለት በሁሉም የእስላም ሊቃውንት ስምምነት ክልክል ነው። ልጅ ስለተወለደለት እንኳን ደስ አለህ ብትለው፣ ጎረቤት የሆነን ከእስልምና ውጪ እምነት የሚከተለን ሰው ተምሮ ስለተመረቀ እንኳን ደስ አለህ ብትለው፣ ቤት ሰርቶ ስለገባ እንኳን ደስ አለህ ብትለው፣ በማህበራዊ ህይወት ችግር የለው። ከዲን ጋር ግን በተያያዘ ይሄ ማድረግ እንኳን አደረሰህ መልካም በዓል ማለት የተከለከለ ከባድ ወንጀል። ከአላህ ውጪ ላለ አካል ለመስቀል ለሌሎችም ሲሰግድ አይተኸው እንኳን ለዚህ ለመስገድ አበቃ፣ እንኳን ለመክፈር አበቃ፣ በመክፈርህ እንኳን ደስ አለህ እንደማለት ነው። ማን ነው ይሄ የሚያደርግ? ሰው ቢገድል አንድ ሰው እንኳን ገደልክ በመግደሉ እንኳን ደስ አለህ የሚል ማን አለ? የለም። ዝሙት ሰርቶ ሰርቆ በመስረቅህ እንኳን ደስ አለህ፣ ዝሙት በመስራትህ እንኳን ደስ አለህ የሚል ማንም የለም። በአላህ ማሻረክ፣ በአላህ መካድ፣ ያልወለደው ያልተወለደውን ፈርዱን ሶመዱን አላህን ልጅ አለው ከማለት የበለጠ ወንጀል የለም። ኩፍር ሽርክ ከወንጀሎች ሁሉ የከፋ ነው። ሙሉ ምድር ላይ ያለን የሰው ዘር ከመጨረስ የከፋ ነው በአላህ ማጋራት። ሌላ የተለያዩ ወንጀሎችን የሰራን ሰው እንደምናወግዘው ወንጀሉን እንደምንጸየፈው ሽርክን ኩፍርን ልንጸየፍ ይገባናል። አይ ብሎ ያወቀ የማወቅ ዕድል እያለው ምን ችግር አለሁ ብሎ ለመመሳሰል ነገሩን አቅልሎ በማየት ካፊሮችን በኩፍር በዓላቸው እንኳን አደረሳቸው የሚል ሰው ራሱን ለአላህ ቁጣ አጋልጧል። ራሱን ለአላህ እርግማን አጋልጧል። ለምን በዚህ ልክ ነገሩ ከበደ የተባለ እንደሆነ የኩፍር የሽርክ በዓላት ላይ ተሳትፎ ማድረግ ማገዝ፣ እንኳን ደስ አለህ ማለት እንኳን አደረሰህ ማለት ኩፍርን ማጽደቅ ስለሆነ በል ከፍ ሲልም ወዶ ከመቀበል ስለሚቆጠር ነው። ሰውን የገደለ ሰው እንኳን ገደልክ በመግደሉ እንኳን ደስ አለህ ማለት መግደሉን ወዶ መቀበል ነው። ለአላህ ልጅ አለው የአላህ ልጅ የተወለደበት በዓል ብሎ የሚያከብርን ሰው እንኳን አደረሰህ ማለት አላህ ወልዷል ብሎ ማመን ነው። በሌሎች ነገሮች እስላም እስከፈቀደው ድረስ ደግሁን በጎሁን ለሙስሊሙም ሙስሊም ላልሆነው የትኛውንም የሰው ልጅ ከተራበ አብላ፣ ከወደቀ አንሳ፣ ጎረቤት ከሆነ መልካም ግንኙነት ይኑርህ። ኢስላም ጋር፣ ዲን ጋር፣ እምነት ጋር ሲመጣ ግን ግድብ አለ። ግድቡን አትናደው። لكم دينكم ولي دين ተብሏል። ሙስሊም መሆን ማለት በዚህም ጭምር ነው። እያፈሩ እየተቅለሰለሱ እየመረጡ መተግበር ሳይሆን እኔ ሙስሊም ነኝ إني من المسلمين በል። በእስላም ደግሞ አይፈቀድም። ይሄን ቢከለክልም እስላም ሌሎች ብዙ የፈቀዳቸው ነገሮች አሉ። እስላምን ለማጠልሸት እንደዚህ አይነት በምክንያት የተከለከሉ ነገሮችን መርጠው ያወጡ እስላም ይሄን ይከለክላል ይላሉ። ሌሎች ብዙ የሚፈቅዳቸው ነገሮች አሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ጦር ሜዳ ላይ የገጠሟቸው ጠላቶቻቸውን ካፊሮችን በእጃቸው ከገቡ በኋላ ምርኮኛ ከሆኑ በኋላ ቤታቸው ወስደው እንዳሳደሩ፣ ለራሳቸው ደረቅ ቂጣ እየበሉ ለነሱ ቂጣን እስከነማባያው እንደሰጡ፣ አቅም የሌላቸውም በነፃ ያሰናብቱ እንደነበረ፣ ይንከባከቧቸው እንደነበረ፣ ለጎረቤቱ መልካም ያልሆነ ሙእሚን አይደለም እንዳሉ፣ ሙስሊምም ሌላ እምነት ተከታይም ቢሆን እጅግ በጣም ብዙ የእስላምን ውበት የሚገልጹ ጎኖችን ይተዉና ዲኑ በበቂ ምክንያት የከለከላቸው ነገሮችን መዘው በማውጣት እስላምን ማጠልሸት የሚፈልጉ አሉ። ያልገባቸው ደግሞ እንደዚህ አይነት ነገሮች ስለሚያሸማቅቋቸው አፍረው እስላም የከለከላቸው ነገሮችን የሚዳፈሩ አሉ። ይሄ አያዋጣም። ኩፍርን መናቅ የኩፍርን ምንነት አለማወቅ ነው። በአላህ ተባረከ ወተዓላ የሚክዱ አላህ ተባረከ ወተዓላ ልጅ ወልዷል የሚሉ ሰዎችን ቃል ሰማይ ምድር ሲሰሙ ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኺሩ ልጅባሉ ሀዳ አን ደዐው ሊረሕማኒ ወለዳ ወማ የንበጊ ሊረሕማኒ አን የተኺዳ ወለዳ ይላል። አላህ ልጅ አለው አሉ። ይሄን ቃል ሲሰሙ ሰማይ ምድር ሊሰነጣጠቁ፣ ሊናዱ፣ ሊፈረካከሱ ይደርሳሉ ተራራዎችም ጭምር ይላል ቁርአኑ። ለሰማይ ለምድር ለግዙፍ ተራራዎች የከበደ ቃል ነው አላህ ወልዷል ማለት፣ ለአላህ ልጅ አለው ማለት። ታዲያ ለዚህ ለሰማይ ለምድር ለግዑዝ ጋራዎች የከበደን ወንጀል አንተ እንደ ቀላል ቆጥረህ ምንም ማለት አይደለም ብለህ እንኳን ደስ አለህ እንኳን አደረሰህ ማለት ከባድ የሆነ ወንጀል ማለቱ አይቻልም። እንደው ይሄ ሊያከፍር ሁሉ ይችላል ተብሏል። ሊያከፍር ሁሉ ይችላል። ኩፍርን መውደድ ማጽደቅ ነውና ሊል አይገባውም። ቢባል እንኳ መልስ ሊሰጥ አይገባውም። እንኳን አብሮ አደረሰን ሊል አይገባውም። የሙስሊም የኔ በዓል አይደለም ሊል ይገባዋል። አላህ ማይወደው ማይፈቅደው በዓል ነውና ሊል ይገባዋል። በምንም መልኩ ሊሳተፍ ሀዲያ ስጦታ ሊሰጥ አልፎ ተርፎ በርካታ ሊቃውንት እንደጠቀሱት በእንዲህ አይነቱ በዓል ቀን ስራ ዘግቶ ቤት ቁጭ በማለት ሊተባበር አይገባውም። ስራ እንኳ ባይኖር ሱቁን ከፍቶ ስራ ሊሰራ ቢሮን ሱቁን ሊያስተካክል ይገባዋል። እንዲህ አይነቱን ነገር በማድረግ በዲኑ ሊኮራ ዲኑን ከፍ ሊያደርግ ከኩፍር ከሽርክ ራሱን ሊያርቅ ይገባዋል። ከላይ የተከለከሉ ማናቸውንም ነገሮች ከሰዎች ጋር ለመመሳሰልም ብሎ ይሁን እንዲወዱት ብሎም ይሁን አፍሮም ይሁን ለሌላም መሰል ምክንያቶች ያደረገ ሰው ወንጀለኛ ነው። የተከለከለው ሙዳሀና ውስጥ ገብቷል። እንደ ቅቤ መቅለጥ፣ መሟሟት፣ በዲን ማፈር ውስጥ ገብቷል። ወከዛሊክ ካፊሮችን በኩፍራቸው እንዲተማመኑ የበላይነት እንዲሰማቸው የማድረግ ወንጀልን ተዳፍሯል። ሙስሊም ዲኑን ሊያውቅ እስላም ያከበደውን ነገር ሊያከብድ፣ እስላም የፈቀደውን ሊያደርግ፣ የከለከለውን ከማድረግ ሊርቅ ሊከለከል ይገባዋል። اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم ردنا إلى ديننا ردا جميلا، اللهم ردنا إلى ديننا ردا جميلا، اللهم ردنا إلى ديننا ردا جميلا. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا اللهم من الراشدين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين. اللهم ارحم أموات المسلمين أجمعين. اللهم ارحم أموات المسلمين أجمعين. اللهم ارحم أموات المسلمين أجمعين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين. وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين.